የኢትዮጵያ መንግስት ትግራይ ክልል ሰብአዊ እርዳታ ለሚያስፈልጋቸው ሰዎች በተቀላጠፈ ሁኔታ እንዲደርስ ለማስቻል ግጭት ለማቆም መወሰኑን አስታወቀ። የመንግስት ኮሚኒኬሽን ከሰዓት የለቀቀው መግለጫ በከፍተኛ ችግር ውስጥ የሚገኙ ዜጎችን ሕይወት ለመታደግና እንግልትን ለመቀነስ ከተለመደው የተለየ እርምጃን መውሰድ አስፈላጊ ሆኖ በመገኘቱ እዚህ ውሳኔ ላይ ተደርሷል ይላል። በዚህም መሰረት ይህ ለሰብአዊነት ሲባል ግጭት የማቆም ውሳኔ ከዛሬ ሐሙስ መጋቢት 15 2014 ዓ.ም ጀምሮ በኢትዮጵያ መንግስት በኩል ተግባራዊ የሚደረግ መሆኑን አሳውቋል። የኢትዮጵያ መንግስት ይህንን ውሳኔ የወሰነው ያለ ተጨማሪ ደም መፋሰስ ለግጭቱ መፍትሄ ሊያመጣ እንደሚችል ተስፋ በማድረግ መሆኑንም ገልጧል። ጨምሮም ይህ ውሳኔ የሚፈለገውን ውጤት እንዲያመጣ መንግስት በትግራይ ክልል የሚገኙ አማጽያን ከማንኛውም ጥቃት እንዲታቀቡና በኃይል ከያዟቸው አጎራባች አካባቢዎች እንዲወጡ ጠይቋል። መንግስት አስቸኳይ የሰብአዊ አቅርቦቶች ወደ ትግራይ ክልል በበቂ ሁኔታ ለማድረስ ቁርጠኛ መሆኑን በመግለጽ ዓለም አቀፍ ለጋሾች እርዳታቸውን በከፍተኛ መጠን እንዲጨምሩም ጥሪ አቅርቧል። እስካሁን ወደ ትግራይ ክልል የሄደው እርዳታ ችግሩን ለመፍታት ባለማስቻሉ በሺዎች የሚቆጠሩ የትግራይ ክልል ነዋሪዎች ሰብአዊ እርዳታ ፍለጋ ወደ አጎራባች ክልሎች እንዲሁም ወደ ኤርትራ እየገቡ መሆናቸውን የመንግስት ኮሚኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ለቢቢሲ መናገራቸው ይታወሳል። አክለውም ይህ መንግስት የወሰደው እርምጃ ስኬታማነት የሚወሰነው ሌላኛው ወገን በተመሳሳይ ለዚህ ዓላማ በሚኖረው ቁርጠኝነት መሆኑን በማመልከት ህወሓትም የበኩሉን ማድረግ እንዳለበት ገልጧል። የግጭት ማቆም ሲባል ምን ማለት ነው የሚለውን እንዲያብራሩልን የመንግስት ባለስልጣናት እንዲሁም ስለ መግለጫው የሚሉት ካለ በሚል የህወሓት አመራሮችን ለማግኘት ያደረግነው ሙከራ አልተሳካም። የኢትዮጵያ መንግስት የአሜሪካ ኮንግረስ ሊያጸድቅ ያቀዳቸውን ሁለት አዋጆች አጥብቆ እንደሚቃወም ገልጧል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ናቸው ይህን ያሉት። አምባሳደሩ በመግለጫቸው ሌሎች ወቅታዊ ጉዳዮችንም ዳሰዋል።
Stabilization, Peace and Democracy in Ethiopia የሚል ነው የዳቦ ስሙ ማለት ነው የተሰጠው ስም። ሌላው የዚህ በሴኔት ውስጥ የሚንከባለለው bill ደግሞ የሰላምና ዴሞክራሲ በኢትዮጵያ የሚል ዳቦ ስም አለው። እና እነዚህ ሁለት bill ኦችን በተመለከተ እነዚህ bill ኦች ምንድናቸው፣ ምን ሊያስከትሉ ይችላሉ የሚለውን ነገር አንስተው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትራችን ክቡር አቶ ደመቀ ይሄ ውሳኔ ከተላለፈ ሁለቱም bill ኦች ማለት ነው ተመሳሳይ ናቸው ከሞላ ጎደል ኢትዮጵያንና ኢትዮጵያን እንደሚጎዳ፣ በጥቅሉ ሉዓላዊነትን በማስጠበቅ ረገድ እስካሁን በሀገራችን የተገኙትን ድሎች ወይም ውጤቶች የሚሸረሽር ውሳኔ እንደሚሆን፣ የሀገሪቷን የኢኮኖሚ፣ የፖለቲካና የደህንነት ጥገኛ፣ የሌሎች ጥገኛ የሚያደርግ bill እንደሆነ፣ ዲያስፖራ ኢትዮጵያና ትውልደ ኢትዮጵያና ወዳጆቻችን በውጭ ያሉት በሙሉ ከቅርብ ጊዜ ወዲህ በኢትዮጵያ ላይ የነበረውን ጫና no more ብሎ በታገሉት ልክ ይሄም የዛው የጫናው extension በመሆኑ እንዳያልፍ እንዲታገሉት እና ለዚህም አስፈላጊውን ድጋፍና አደረጃጀት ስልት እንዲቀይሱ ነው መልእክት የተላለፈላቸው። ይሄ bill ከጸደቀ የኢትዮጵያና የአሜሪካን ታሪካዊ ግንኙነት ዘላቂ ግንኙነት እንደሚጎዳ፣ የኢትዮጵያ መንግስት ደካማና የሚጠመዘዝ እንዲሆን የሚፈቅድ ወይም ሁኔታ የሚያመቻች bill መሆኑን ነው ማለት ነው።
አምባሳደር ዲና የባይደን አስተዳደር ውሳኔውን እንዳያስተላልፍ መንግስት የቻለውን እያደረገ ነው ብለዋል።
ከአሜሪካን መንግስት ጋር በተለያየ መድረክ እዛ ባለው ኤምባሲያችንም ይሄ መግለጫ በየጊዜው ይሰጣል። ከሴኔተሮችም፣ ከኮንግረስ ሰዎችም፣ ከውጭ ጉዳይ ነው። እዚህም ዴቪድ ሳተርፊልድ የመጡ ልዑክ ቡድንም ዛሬ የመጡትም ይሄ ጉዳይ ይገለጽላቸዋል። ይሄ የዛ አካል ነው ማለት ነው። እዚህ ላለው ኤምባሲም የ bill ኡ ጠቃሚ ያለመሆን፣ ይሄ bill መቆም እንዳለበት በየጊዜው መግለጫ ይሰጣቸዋል። ስለዚህ በመንግስት በኩል የሚደረጉ እንቅስቃሴዎች የማያቋርጡ ናቸው ማለት ነው። ከዚህም አልፎ በአሜሪካ ወዳጆችና በጋራ ወዳጆቻችንም በኩል ተው በሏቸው የሚለው ነገር ይሄዳል ማለት ነው። ኮንግረስ ሰዎች ጋር በ petition፣ በጽሁፍ፣ በስልክ እና በመሳሰሉት።
ቃል አቀባዩ አማጺው ህወሓት እርዳታ በተገቢ መንገድ እንዳይደርስ ማነቆ ሆኗል ሲሉ ይከሳሉ።
በአፋር ክልል የተፈጠረው ነገር ምንድን ነው የሚለው፣ ተደራሽ የሚሆነው የሰብአዊ እርዳታ በአፋር በኩል ይሄዳል ወደ ትግራይ። በእኛ በኩል የሚሄደውን በእኛ ምግብ እየተመገበ ይህ ኃይል፣ አሸባሪው ኃይል እኛን እየወጋን ነው። As we speak የተወሰኑ የአፋር ወረዳዎች አሉ በ TPLF የተያዙ። ነገር ግን እንዴት በእኛ መንገድ በእኛ territory አልፎ እነዚህን ይመግባል በሚል የተወሰኑ የአፋር ዜጎች ይህን የሚቃወሙበት ሁኔታ አለ እና መፍትሄ ነው ተብሎ የሚባለው ሊቀመጥ የሚገባው ይሄ ኃይል ከአፋር ግዛት መውጣት አለበት።
አምባሳደር ዲና በቅርቡ አንድ ጋዜጣ የኢትዮጵያ ወታደሮች የድንበር የለሹን የሐኪሞች ቡድን አባላት ገድለዋል የሚል ዘገባ ማውጣቱን ተቃውመዋል።
Médecins Sans Frontières ን በተመለከተ ኒውዮርክ ታይምስ ያወጣውን በተመለከተ እዛ ራሱ ኒውዮርክ ታይምስ ላይ እንደተዘገበው ይህ መረጃ የተሰጠው በህወሀት በተያዘ መሬት ውስጥ ባሉ ሰዎች ነው። ስለዚህ validity ው በዛው ልክ ነው የሚታየው ማለት ነው እና ይሄ ልክ አይደለም። መንግስት በማይቆጣጠረው አካባቢ የተፈጠረ ጥፋት ነው። እዛ አካባቢ ለተፈጠረው ጥፋት squarely ተጠያቂ የሚሆነው አካባቢውን የሚቆጣጠረው ኃይል ነው። እዛ አካባቢ ያለውን ሰው እንደ informant ብሎ፣ እንደ መስካሪ ብሎ ያቀረበው ሰውም credibility ሊኖረው አይችልም።
ይህ ቢቢሲ አማርኛ ራዲዮ ነው። ኢትዮጵያ አየር መንገድ አዲስ ዋና ስራ አስፈጻሚና አዳዲስ የቦርድ አባላት ሾሟል። የረጅም ዓመታት ስኬታማ ዋና ስራ አስፈጻሚው የነበሩት አቶ ተወልደ ገብረ ማርያም በፈቃዳቸው ስራቸውን መልቀቃቸውን ተከትሎ ከ35 ዓመታት በላይ በተለያዩ ኃላፊነቶች አየር መንገዱን ሲያገለግሉ የቆዩት አቶ መስፍን ጣሰው ኃላፊነቱን ተረክበዋል። የመብት ተሟጋቹ ትግራይ የተፈጸሙ የአየር ጥቃት የጦር ወንጀል ሊሆን ይችላል ብለዋል። ሂዩማን ራይትስ ዎች ከወራት በፊት የኢትዮጵያ መንግስት ተፈናቃዮች ተጠልለውበት በነበረ ትምህርት ቤት ላይ የፈጸመው የአየር ጥቃት የጦር ወንጀል ተብሎ ሊፈረጅ እንደሚችል ገልጧል። ላይቤሪያ እናቶች ልጆቻቸውን ለ6 ወራት ጡት እንዲያጠቡ የሚያዝ ሕግ ልታወጣ ነው። የላይቤሪያ እንደራሴዎች እናቶች ልጆቻቸውን ቢያንስ ለ6 ወራት እንዲያጠቡ የሚያዝ ሕግ አርቅቀው በሙሉ ድምፅ አጽድቀዋል። እንደራሴዎቹ ምትክ የወተት ምርቶችን ለመቆጣጠር አልመዋል። ሰሜን ኮሪያ የተከለከለ አህጉር አቋራጭ ሚሳኤል ተኩሳለች። ይህንን ያሳበቁት ደቡብ ኮሪያና ጃፓን ናቸው። የጃፓን ባለስልጣናት ሚሳኤሉ 1100 ኪሎ ሜትሮች የሚወነጨፍ ሊሆን እንደሚችል ገምተዋል። ለሙከራ በሰሜን ኮሪያ ተተኮሰ የተባለው ይህ ሚሳኤል ለአንድ ሰዓት ያህል ከተጓዘ በኋላ ጃፓን ባህር ላይ መውደቁ ተሰምቷል። በኢትዮጵያ ያሉ የታሸገ ውሃ አምራቾች የተለያየ ችግሮች እየገጠማቸው ይገኛል። አንዳንዶቹም ስራ እስከ ማቆም ደርሰዋል። አምራቾቹ ያሉበትን ሁኔታ በተመለከተ የታሸገ ውሃና ለስላሳ መጠጥ አምራች ኢንዱስትሪዎች ማህበር ስራ አስኪያጅ የሆኑት አቶ አሸናፊ መርዕድን ባልደረባዬ ወገኔ አለማየሁ አናግሯቸዋል።
ሴክተሩ ላይ ወደ 106 ውሃ አምራቾች አሉ፣ ውሃውን ብቻ ማለት ነው። ከዛ ውስጥ ወደ 21 የሚሆኑት almost ማምረት ያቆሙ ናቸው። የተወሰኑት ደግሞ ያው ምርታቸውን እየቀነሱ ነው። ምክንያቱም በዋነኝነት ያው በመጀመሪያ ደረጃ ላይ የተቀመጠው የጥሬ ዕቃ ችግር ነው። ጥሬ ዕቃ ከጊዜ ወደ ጊዜ በጣም እየጨመረ ነው። ያው ከነዳጅ ተረፈ ምርት ጋር የተገናኘም ቢሆን የዓለም አቀፍ ዋጋ ጨምሯል እርግጥ። ስለዚህ አምራቾች ያንን ለመግዛት ደግሞ የውጭ ምንዛሪ እጥረት አለ። የግድ የሚገዙት ከማን ነው ማለት ነው? ከአስመጪዎች ነው የሚገዙት ማለት ነው። አስመጪዎች ደግሞ ያው የተለያየ የ freight cost ኡም አሁን ጨምሯል እና የተለያዩ ወጪዎችን ጨማምረው ነው እንትን የሚሏቸው። ዞሮ ዞሮ ይሄ እንደ አንደኛ priority ነው ማለት ነው የጥሬ ዕቃ መወደድ።
እስቲ እነዚህ ፋብሪካዎች በምን ሁኔታ ላይ ነው የሚገኙት? እስቲ እሱን ይንገሩን።
ያው አሁን ሌሎቹም እየሰሩ አይደለም። አንዱ ግን አሁን አንዳንድ ያው እኛም እየተመካከርን ተማም ሰራተኞች የበተኑ ብዙ አሉ። ግን በዋነኝነት ሌሎቹ ገንዘብ ከባንክ ብድር process አድርገው inject አድርገው ወደ ስራ ሊገቡ ነው። ሌሎቹ ደግሞ ወደ ሌላ አሁን ፋብሪካውን ወደ ሌላ ወደ ጁስ የቀየሩ አሉ። ሌላውም ደግሞ ለመሸጥም እንትን የሚሉ አሉ። ገንዘብ ላለው ሰው ምናምን ማለት ነው። ዞሮ ዞሮ በዚህ በዚህ ሁኔታ ነው ያለው። እያመረቱም ያሉ በጣም በዝቅተኛ ሁኔታ 10 15% በሳምንት አንድ ቀን ሁለት ቀን የሚሰሩም አሉ። እንደዚህ እንደዚህ ነው። ያም ሙሉ እንትናቸውን ምንም ዝም ብሎ ማሽኑ ከሚቆም ከሚል ማለት ነው። እና ያ ያ ነገር አለ። ያው በተለያየ ምክንያት እንትን አንዳንድ ጊዜ የ marketing ኡም ችግር አለ። የገበያው ማለት ነው። ገበያው አንዳንድ ጊዜ ያው ብዙም አምርተህ ካልተሸጠልህ automatically ምንም shift ኡን ትቀንሳለህ።
በችግሩ ዙሪያ ላይ ዛሬ ውይይት እንደነበራችሁ ሰምተናል።
እስቲ ስለ ዛሬው ውይይት ደግሞ ይንገሩን።
አሁን ዛሬ በዋነኝነት ያው ዛሬ ስብሰባ አድርገናል። ከኢንዱስትሪ ሚኒስቴር፣ ከንግድና ቀጠናዊ ትስስር ሚኒስቴር፣ ከጉምሩክ ኮሚሽን፣ ከአዲስ አበባ ንግድ ቢሮ፣ ከአዲስ አበባ ገቢዎች ቢሮ፣ እንደዚህ ከተለያዩ የሚመለከታቸው ከኢንስቲትዩት የስራ ኃላፊዎች መጥተው በደንብ በሰፊው discuss አድርገናል ከአምራቾቹ ጋር። እና ይሄንን የተነጋገርነው ነገር ምንድን ነው? ያው የኢንዱስትሪ ሚኒስቴር assignment ሰጥቶናል። በአስቸኳይ አሁን ያሉበት ደረጃ ተጠንቶ ኮሚቴ አቋቁመን ይህ ኮሚቴ አጥንቶ እንዲያቀርብላቸው፣ ተወያይቶ እንዲያቀርብላቸው ከስምምነት ደርሰናል ማለት ነው። አሁን እስከ በዚህ ሳምንት ውስጥ ይህንን ያሉበትን status አምራቾቹ እንትን ብለን ኢንዱስትሪ ሚኒስቴርን መንግስት ለመደገፍ ፈቃደኝነቱን አሳይቷል። By minute ማለት ነው።
ሳላህ ወይስ ማኔ፣ ሮናልዶ ወይስ ጆርጂኒዮ፣ ማን ተሰናባች ማንስ የዓለም ዋንጫ ተሳታፊ ይሆን? ወገን ያለማየሁ ዝርዝር አዘጋጅቷል።
ኳታር ደማቁን የዓለም ዋንጫ ለማዘጋጀት ዝግጅቷን እያጠናቀቀች ነው። 32 ሀገራት በሚፋለሙበት ውድድር 17 ቡድኖች ማለፋቸውን አረጋግጠዋል። የአውሮፓና የአፍሪካ ሀገራትን በመድረኩ ተሳታፊነታቸውን ለማረጋገጥ ዛሬና ነገ ግጥሚያቸውን ይጀምራሉ። አፍሪካ በውድድሩ በአምስት ሀገራት ትወከላለች። 10 ሀገራት አምስቱን ቦታዎች ለማግኘት ፍልሚያቸውን ነገ ምሽት ይጀምራሉ። የካሜሮን የአፍሪካ ዋንጫ የፍጻሜ ተፋላሚዎቹ ግብጽና ሴኔጋል የሚያደርጉት ጨዋታ በጉጉት ይጠበቃል። በጨዋታው የሊቨርፑሎቹ መሐመድ ሳላህና ሳዲዮ ማኔ ይፋጠጣሉ። ሴኔጋል የአፍሪካ ዋንጫው አሸናፊ መሆኗ ይታወሳል። በሌላ ፍልሚያ የምዕራብ አፍሪካዎቹ ጋናና ናይጄሪያ ተፋጠዋል። ሁለቱ ሀገራት በዓለም ዋንጫ ማጣሪያ ሲገናኙ ከ11 ዓመታት በኋላ የመጀመሪያቸው ነው። በሌሎች ጨዋታዎች ዲሞክራቲክ ኮንጎ ከሞሮኮ፣ ማሊ ከቱኒዚያ እንዲሁም ካሜሮን ከአልጄሪያ ይገናኛሉ። ሁሉም የመጀመሪያ ዙር ጨዋታዎች ነገ ሲካሄዱ የመልስ ጨዋታዎች ደግሞ መጋቢት 20 ይደረጋሉ። 10 የአውሮፓ ሀገራት ለ2022ቱ የኳታር የዓለም ዋንጫ ተሳታፊ መሆናቸውን አረጋግጠዋል። አውሮፓ ተጨማሪ ሶስት ኮታ ይቀራታል። ለሶስቱ ቦታዎች 11 ሀገሮች ተፋጠዋል። ፖርቹጋል፣ ፖላንድ፣ ጣሊያን፣ ስኮትላንድ፣ ዌልስ እና ስዊድን ይገኙበታል። በዩክሬኑ ግጭት ምክንያት ሩሲያና ፖላንድ የሚያደርጉት ጨዋታ ተሰርዞ ፖላንድ በቀጥታ ወደ ቀጣዩ ዙር እንድታልፍ ተደርጓል። ዩክሬን ከስኮትላንድ ጋር ልታደርገው የነበረው ጨዋታ ደግሞ ወደ ሰኔ ተራዝሟል። 11 ሀገራት በሶስት ምድቦች የተደለደሉ ሲሆን ከእያንዳንዱ ምድብ አንድ ሀገር ብቻ ለኳታር የዓለም ዋንጫ ይበቃል። ከሰሜን መቄዶንያ ጋር የተደለደለችው ጣሊያን ጨዋታዋን ካሸነፈች በመጨረሻው ዙር ከፖርቹጋልና ከቱርክ አሸናፊ ጋር ትገናኛለች። ሴኔጋል ወይስ ግብጽ፣ ፖርቹጋል ወይስ ጣሊያን፣ ማን ተሰናባች ይሆናል የሚለውን ቀጣይ ጨዋታዎች ፍንጭ ይሰጣሉ።
በሳተላይት፣ በፌስቡክ እና በአጭር ሞገድ ስንደመጥ ቆየን። ዛሬ በቢቢሲ አማርኛ ራዲዮ የሰማችኋቸውን።